ሰላሙ አለይኩም ሸኽ።
ወአለይኩም ሰላም።
ምን ነው ሸኽ፣ ችግር አለ እንዴ? ስሜቱ የተጎዳ ይመስላል።
አይ ችግርስ የለም። እንደው የሰጠኸው ትምህርት ልጆቼንና አንድ ነገር ስላስታወሰኝ። ታውቃለህ ኡስማን፣ የደሃ ገበሬ ልጅ ነበር። ወደ ከተማ ስመጣ ከአምስት ወቅት ሰላትና ከጾም በስተቀር ምንም የዲን እውቀት አልነበረኝ። ገንዘብ ቤሳ ቤስቲን አልነበረኝ። ከትንሽ ደረጃ ተነስቼ እዚህ ደረስኩ። አላህ አላሳፈረኝ። እኔ ግን የጌታዬን አማና ተወጥቻለሁ ወይ ብዬ ራሴን ስጠይቅ አፍራለሁ። የእኔ ሀብት ለልጆቼ መጥፊያ ሆነ። ምን ያደርጉ እነሱ የሀብታም ልጆች። ልጆቼን በልጅነታቸው በቁርአን በኢማን ለማሳደግ ሞክሬ ነበር። ከፍ እያሉ ሲሄዱ ግን ስሜታቸውንና ፍላጎታቸውን መቆጣጠር አልቻልኩም። አቃተኝ፣ ተሸነፍኩ። ልጆቼ እያየኋቸው ጠፉ። ስሜታቸው እየነዳቸው፣ ሳምባቸው በሲጋራ፣ ጉበታቸው በመጠጥ አለቀ። በመጨረሻም ሁለቱንም ልጆቼ በየተራ አስታምሜ ቀበርኳቸው። በዚያን ጊዜ አላህ በሰጠኝ ሀብት ተማረርኩ። አስተግፊሩላህ አልዓዚም። እናታቸውም በልጆቿ ብስጭት አንጀቷ አሮ ወደ አኼራ ሄደች። አሁን የቀረችኝ አንድ ታዛዥ ልጄ ነባት ነች። አልሐምዱሊላህ፣ እሷኑ አላህ ያቆይልኝ። ኡስማን፣ ስሜት ውስጥ ገብቼ ያቆየው እኮ። ለምን ከስራ በኋላ ማታ ቤት እራት ጋብዤ ትንሽ አንጫወትም?
መርሐባ።
አላህ በረካ ያርግ።